እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ አሸጋገረን እያልኩ ካነበብኩት አካፍላችኋለሁ። ትላንትና በዓልን በሽሮ አሳልፈን ጠዋት ተነስቶ ዶሮ ለመብላት ስንል በጊዜ ነበር የተኛ ነው። የልጆች ነገር የሚያሳዝነው ግን ጠዋት ስንነሳ እማዬ ከመደቡ ላይ ትክዝ ብላ ተቀምጣ ጠበቀችን። አኩርፋለች፣ ከፍቷታል። ሁኔታዋ መርዶ የነገራት ያለን የሚመስለው። እማዬ ምን ሆነሻል በጠዋት አለች ታላቅ እህታችን ከሁላችንም ቀድማ። አይ ልጆቼ ይቅር በሉኝ፣ ማታ ደክሞኝ ድስቱን ሳልከድነው ተኝቼ ጉንዳን ስትል፣ ምን እማ የምርሽን ነው? እየቀለድሽ ነው? ቃሏን ካፏ አላስጨረስናትም፣ ተንጫጫን። እንግዲህ ምን ይደረጋል፣ በቃ አንዴ ሆኗል። ማን ምን እንደሚያወራ አይታወቅም። ብቻ ግን ሳናውቀው እያጉረመረምን እማየን ከበን ሁላችንም ትክዝ ብለን እያለ እማሳቀች። እማማ አትቀልጃ፣ በዚህ ሰዓት ትቀልጃለሽ? ትላንትና ሳንበላ ዛሬ ደግሞ ጉንዳን ገባበት ትያለሽ እንዴ? አይ ልጆቼ፣ እኔስ እየቀለድኩ አልነበረም። ከቀልዱ ይልቅ በአዲስ ዓመት ራሳችሁን መፈተሽ ያለባችሁን ነገር ልነግራችሁ ነው። በመጀመሪያ እኔ ጉንዳን ብዬ ዝም አልኩ እንጂ ጉንዳን ድስት ውስጥ ገባ አላልኩም። ምናልባት መጨረሻው ጉንዳን በአጠገቡ አለፈ፣ ጉንዳን ሊገባበት ነበር ሊሆን ይችል ነበር። እናንተ ግን እውነቱን ጨርሳችሁ ታግሶ ከመስማት ይልቅ መበሳጨት፣ መናደድ ያዛችሁ። በሕይወታችሁ ብዙ ሰው የሚከሰሰው የሚወነጀለው አእምሮ በገመተው እንጂ በእውነታው አይደለም። እውነታውን ሳታረጋግጡ ምክንያቱን ደግሞ ሳትረዱ ባለማረጋገጥ ተንጫጫችሁ። እውነታውን ባለማረጋገጥ ምክንያት ደግሞ እውነት የሚመስሉ ብዙ ውሸቶች፣ መላምቶች ሕይወታችሁን ይበጠብጡታል። ከእናንተ ውስጥ ድስቱን ሄዶ ከፍቶ ያያለ የለም። እኔን ከባችሁ እርስ በራሳችሁ መደማመጥ እስከሚያቅታችሁ ድረስ ከመንጫጫት ውጪ ባላረጋገጣችሁት ነገር ብዙ አትጓጉ፣ ብዙም አትደሰቱ፣ ብዙም አትዘኑ። ዋናው ነገር ደግሞ እውነት ድስቱ ክፍት ቢያድርና በውስጡ ጉንዳን ገብቶ ቢበላሽ ኖሮ ይደፋል እንጂ እዚህ ያለው ሰው ሁሉ ዛሬ ጣፋጭ ዶሮ ለመብላት አይሰለፍም ነበር። ክፍት ያኖራችሁት ማንነት፣ ክፍት ያኖራችሁት ልብ፣ ክፍት ያደረጋችሁት አእምሮ እንዲሁ ነው። እንደ ጉንዳን ያሉ ነፍሳት ይገቡበትና ተበላሽቶ ይደፋል። በአዲስ ዓመት ማንነታችሁን፣ ልባችሁን፣ አእምሯችሁን የመረጣችሁት ብቻ እንዲገባበት ገርበብ አድርጉት። ያለበዚያ ከፍታችሁ ያደራችሁት እንደሆነ አእምሯችሁ ተባይ፣ ክፉ ልማድ ይገባበትና ጣፋጭነቱ ቀርቶ ለሰው አይደለም ለራሳችሁ አትተርፉም። ደግሞ የተከደነ ነገር የተሸፈነ ነገር ጥሩ ነው። ዶሮውን ማታ ለመስራት ያንን ሁሉ የለፋነው ያጠፋነው ጊዜ አጣፍጠን ለመመገብ ነው አደለ? በሕይወታችሁም ከደከማችሁ አይቀር በወጣትነት ጉልበታችሁ በደንብ ትጉ፣ በርትታችሁ ስሩ። ዶሮዋን ያበሰላት እሳቱ እንደሆነ መከራን ከመሸሽ ይልቅ ተጋፈጡ። ያኔ ኑሮ እንደ ማግስቷ ዶሮ ለስለስ ብላ የጣፈጠች ትሆናለች። ነገር ግን በጉጉት ለሚናፍቅ ሰው በእውነት ዓመት አልፎ ዓመት ሲተካ በጣም ያስደስታል። ነገር ግን ያለፈው ዓመት ስንዋሽ፣ ስንሰርቅ፣ ስንዘሙት፣ ስንጣላ፣ ስንተማማ፣ ስንደባደብ፣ ስንሰክር አሳልፈን ከሆነ እንኳን አደረሳችሁ የሚለው ቃል እርግማን ይሆንብናል። በመሆኑም ስለተለወጠው ዘመን ሳይሆን ስላልተለወጠው ስብዕናችን፣ ስላልተለወጠው ማንነታችን፣ ስላልታደሰው ስጋችንና ስላልታደሰው ማንነታችን ማሰብ ይኖርብናል። በኃጢአት እየኖሩ አውደ ዓመት ማክበር ራስን ያለ ለውጥ እንዲቀጥል ማበረታታት ነውና ከምንቀበለው ዘመን ይልቅ መጪው ዘመን ለንስሐ ለማድረግ እንዘጋጅ። ልጆቼ ለመብል አትቸኩሉ። ዶሮዋን ለመብላት በጠዋት እንደተነሳችሁ ሁሉ ለበጎ ነገር በጠዋት ተነሱ። ወጣትነታችሁ የጠዋትነት ዕድሜ ዘመን ነውና አይለፋችሁ በከንቱ።
ልጆቼ፣ አውደ ዓመት በመብል አይከበርም። ራሳችሁን ገዝታችሁ በበጎ ነገር ታንጻችሁ ኑሩ። በሉ አሁን አምጡና ቁርሳችንን እንብላ። ጠብቀው የያዙት ለቁርስ አይደለም ለራት ይተርፋል ይባላል።